ሰላም ጤና ይስጥልኝ ክቡራትና ክቡራት አድማጮቻችን፣ እንደምን ሰንብታችኋል? ይህ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚቀርብላችሁ ሳምንታዊ የገቢ ልማት ፕሮግራማችን ነው። ዛሬም እንደ ወትሯችን ፕሮግራማችንን አዘጋጅተን ተገኝተናል። ከአንድ እንግዳ ጋር ቆይታ ያደረግንበትን ፕሮግራም አዘጋጅተን እንደሚከተለው እናቀርብላችኋለን። ከሚያዝያ 17 2009 ዓ.ም እስከ ግንቦት 30 2009 ዓ.ም በአዲስ አበባ ከተማ አስተዳደር ውስጥ ለሚገኙ ግብር ከፋዮች አማካኝ የቀን ገቢ ግምት ሲሰራ የነበር መሆኑ ይታወቃል። በዚህም መሰረት ከሐምሌ 1 እስከ ሐምሌ 30 2009 ዓ.ም ደግሞ የደረጃ ሐ ግብር ከፋዮች በዕለት ገቢ ግምቱ መሰረት ግብራቸውን እንዲከፍሉ የተለያዩ ስራዎች ሲሰሩ ቆይተዋል። በእነዚህ ቀናት ውስጥም በቀን ገቢ ግምቱ ቅሬታ የነበረባቸው ግብር ከፋዮች ቅሬታቸውን አቅርበው አሰራሩን በጠበቀ መልኩ ሲስተናገዱ የነበረበትን ሁኔታ አስተውለናል። ይህ ማለት ግን ግብር ከፋዮች ላይ ከግልጽነት ችግርም ይሁን በተለያዩ ምክንያቶች ውዥንብር ፈጥረው የነበሩ ጉዳዮች አልነበሩም ማለት አይደለም። የደረጃ ሐ ግብር ከፋዮች የግብር ክፍያ አፈጻጸሙ ውጤት ምን እንደሚመስል እንዲሁም የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ለአዲስ አበባ ከተማ አስተዳደር የደረጃ ሐ ግብር ከፋዮች የክፍያ ጊዜ ማራዘሚያ የሰጠባቸው ምክንያቶች እና ሌሎች ተያያዥ ጉዳዮችን አንስተን በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአዲስ አበባ ግብር አወሳሰንና አሰባሰብ ፕሮግራም ልማትና ድጋፍ ዳይሬክቶሬት ዳይሬክተር ከሆኑት አቶ ያሬድ ፈቃደ ጋር ያደረግነውን ቆይታ እኔ ንጉስ ዳዊት እንደሚከተለው አዘጋጅቸዋል። መልካም ቆይታ። ለቃለ መጠይቃችን ፈቃደኛ ስለሆኑ በጣም አመሰግናለሁ። በአዲስ አበባ ደረጃ ምን ያክል የደረጃ ሐ ግብር ከፋዮች አሉ?
አማካይ የቀን ገቢ ግምትን መነሻ በማድረግ በተሰራው ጥናት መሰረት በአዲስ አበባ ደረጃ ወደ 59,275 የሚሆኑ የደረጃ ሐ ግብር ከፋዮች እንዳሉ ነው መረጃው የሚያመለክተው።
እስካሁን ምን ያክል የደረጃ ሐ ግብር ከፋዮች ግብራቸውን አሳውቀው ከፍለዋል?
ከነዚህ ከ59,000 የሚሆኑ ግብር ከፋዮች ውስጥ መረጃ ማጥራት እንደተጠበቀ ሆኖ ግን እስከ እሁድ ድረስ በነበረው ወደ 48,598 የሚሆኑ ግብር ከፋዮች በዚህ በአማካይ ቀን ገቢ ግምት መሰረት ግብራቸውን አስታውቀው ከፍለዋል። አጠቃላይ መምጣት ከሚጠበቅባቸው አንጻር ወደ 83% የሚሆኑት መጥተው መክፈላቸው ነው መረጃው የሚያመለክተው።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣን እስከ ነሐሴ 10 ድረስ የመክፈያ ጊዜያቸውን አራዝሟል እና ምናልባት በሂደት ላይ ቅሬታቸው እየታየ ነሐሴ 10 ቢያልፍ የእነዚህ ሰዎች እንዴት ነው ግብራቸውን የሚከፍሉት? ከአሰራር አኳያ ምን የተቀመጠ ነገር አለ? የገቢ ግብር አዋጅ ውስጥ ምንድን ነው ያስቀመጠው? በዚህ አኳያ ቢያብራሩልን።
በመሰረቱ የእነዚህ ግብር ከፋዮች እስካሁን ድረስ ከደረጃ ሐ ግብር ከፋዮች ውስጥ ቅሬታ ያቀረቡት ወደ 29,721 የሚሆኑ ናቸው። ከነዚህ ውስጥ እስከ 30 ባለው ጊዜ ውስጥ ወደ 29,400 የሚሆኑት ወይም 99% የሚሆኑት ጉዳያቸው ተፈቶ እልባትም አግኝተዋል። የቀሩት በጣም ጥቂት ናቸው። እነዚህንም በቀሪው ጊዜያት ውስጥ ማጠናቀቅ ይቻላል ተብሎ ነው የሚወሰደው። ስለዚህ በዚህ ደረጃ ትልቅ ስጋት የለንም። ያም ሆኖ ግን 83% የሚሆኑት ግብር ከፋዮች አስታውቀው የከፈሉ ቢሆንም ቅሬታው ሲፈታ ደግሞ ወደ ወሩ መጨረሻም ጭምር የተፈታበት ሁኔታም ስለነበረ ለክፍያ ጊዜ ያስፈልጋቸዋል የሚለው እሳቤ ተወስዶ ነው ጊዜውን ማራዘም የሚያስፈልገው። ስለዚህ ተጨማሪ 10 ቀን እነዚህን ክፍተቶች ጭምር ለመድፈን ተብሎ ነው የሚወሰደው ማለት ነው። ስለዚህ በእነዚህ ጊዜያት ውስጥ ግብር ከፋዮች ግብርና ታክሳቸውን አስታውቀው የመክፈል ኃላፊነት ይኖርባቸዋል። እስከዛ ድረስ እንኳ ያው መረጃዎቹ እንደሚያመለክቱት እነዚህ ቀሪዎቹን በቀጣዮቹ 2 ቀናት ውስጥ ሰኞና ማክሰኞ ለማጠናቀቅ ነው ርብርብ እየተደረገ ያለው። ስለዚህ 10 ቀኑ ከበቂ በላይ ነው ብሎ መውሰድ ይቻላል። ከዚህ ቀን በኋላ የሚመጡ ካሉ ግን ያው በቅጣት ነው ሊስተናገዱ የሚችሉት ማለት ነው። በዚህ ጊዜ ውስጥ ግን መጥተው መክፈል ይጠበቅባቸዋል ተብሎ ነው እንዳጠቃላይ ሊኖር የሚችል።
ተቋሙ የደረጃ ሐ ግብር ከፋዮች የመክፈያ ጊዜያቸው የግብር መክፈያ ጊዜያቸው መራዘሙ ተቋሙ ይህንን ውሳኔ ሲወስን መነሻ ምክንያቶቹ ምንድን ናቸው? በዋናነት
እንግዲህ ዋናው ምክንያት መቼም አብዛኛው ሰው ይረዳዋል፣ ይገነዘበዋል ብለን እንወስዳለን።
የነበረው ሁኔታ በመጀመሪያዎቹ በግብር ማስከፈያ ወቅት በርካታ ግብር ከፋዮች ቅሬታ አለን ብለው ቅድም ቁጥሮቹ እንደሚያሳዩት በጣም ብዙ ናቸው። ከ29 ሺህ በላይ የደረጃ መራ ግብር ከፋይ በቅሬታ ስርዓት ውስጥ ነበር። ይህን ደግሞ መፍታት በጣም ከባድ ስራ ነው። እያንዳንዱን ድርጅት ቤት ለቤት ሄዶ መደብሩን ጭምር አይቶ ተመልክቶ እንደገና ተገቢ ነው አይደለም የሚለውን አይቶን እና ፈትሾ ነው እልባት መስጠት ያስፈልግ የነበረው። ይሄ ራሱን የቻለ ሰፊ ጊዜ ይወስዳል። ይሄን ለማድረግ ማለት ነው። ፍትህ ከሆነ በተገቢ መንገድ ታይቶ ነው መፈታት ያለበት። አላግባብ የተበደለ ካለ መፈታት አለበት። በአንጻሩ ደግሞ አላግባብ ቅሬታ የሚያቀርብም ካለ ያቀረበው ነገር አግባብ አለመሆኑን ማሳየት ያስፈልጋል። ይህንን ማወቅ የሚቻለው በአካል ወርዶ ሲታይ። ይህ ብቻም አይደለም። ግብራቸውንም ቅሬታቸውም ከተፈታ በኋላ ደግሞ ያን ደብዳቤ ማሰራጨቱ ይፈልጋል። እሱም ራሱን የቻለ ጊዜ ይወስዳል። ሌላው በተለያየ ምክንያት ውዥንብር ውስጥ የገባው ህብረተሰብ ቁጥሩም ቀላል አልነበር። ይህንን ህብረተሰብ የማሳመን ስራ ይፈልግ ነበር። ስለዚህ ግንዛቤም ላይ የነበረውን ክፍተት የማጥራት፣ የነበሩትንም ያለመግባባቶች፣ ቅሬታዎች መፍታት ብቻ ሳይሆን clarity መፍጠርም የሚጠይቅ ስራ ነበር እና ይሄ ወር በዚህ ውስጥ ተጠምደን የነበረበት ወቅት እንደሆነ ሁሉም ሰው የሚረዳው ነው። ስለዚህ በመጀመሪያዎቹ ሳምንታት ወደ ግብር ከፋይነት የመጣው ቁጥር በጣም ዝቅተኛ ነበር። ከ50% በታች ነበር እስከ ሶስተኛው ሳምንት ድረስ። ከሶስተኛው ሳምንት በኋላ ነው ሰው ወደ ክፍያ ስርዓት መምጣት የጀመረው በአግባቡ። ስለዚህ አሁን 83% ደርሰናል ስንል እነዚህ የመጡት አብዛኞቹ ግብር ከፋዮች በመጨረሻዎቹ ቀናቶች ላይ። ስለዚህ ጥቅም እሁድም ድረስ ገብተን ለመስራት ሞክረናል። ያው እንደሚታወቀው እሁድ ደግሞ በአጋጣሚ ባንኮች ስለማይሰሩ በዛ ቀንም የተወሰነ ገንዘብ ማስገባት ያልቻሉም ነበሩ። ስለዚህ CPO እንዲያሰሩ ያለባቸው ዕዳ ተሰጥቷቸው ግን CPOን አሰርተው መምጣት የሚችሉ ሰኞ ነው። በዛ መንገድ ያደሩም ቁጥራቸው ጥቂት የሚባል አልነበረም። በአጠቃላይ በጣም እጅግ በጣም ብዙ በርካታ ግብር ከፋዮች ነበሩ ሐምሌ 30 ላይ እጃችን ላይ ያደሩ ማለት ነው። ወደ ክፍያ ስርዓት የመጡ ነገር ግን ከኛ አቅም በላይ ስለሆነ አብዛኛው ስላልመጣና በመጨረሻው ሰዓት ስለመጣ ይህንን ሁሉ ግብር ከፋይ በዚህ በአንድ ቀንና በሁለት ቀን ውስጥ ማስተናገድ ከሚቻልበት ደረጃ በላይ ስለነበረ ይሄን ግብር ከፋይ የግድ ማስተናገድ ስለሚጠይቅ ማራዘሙ አስገዳጅ ነበር። ስለዚህ ከግብር ከፋዩ የመጣ ጥያቄም ነው። ሁኔታው ራሱ ያስገደደን ሁኔታ እንደነበረ ይሄ በግልጽ የሚታይ ነገር። ይሄ ብቻም ሳይሆን ቅሬታ ላይ ያሉትና ወደ ክፍያ ስርዓት መምጣት የሚፈልጉት ሌሎቹ ያልመጡትም ቢሆን ገንዘብ ለማሰባሰብም ጊዜ ያስፈልጋቸው ነበር። ይህም የሚነሳ ጥያቄ ነበር። ቅሬታው ተፈቶልናል። በመጨረሻዎቹ ቀናት የተፈታላቸው በተለይ ለዛ ደግሞ ጊዜ ያስፈልጋቸው ነበር። ይህንንም consider ማድረግ ያስፈልጋል። ሶስተኛው ደግሞ ያልተፈታላቸውም አሉ። ቁጥራቸው በጣም ጥቂት ቢሆንም አብዛኛው የተፈታ ቢሆንም ግን ያልተፈታላቸው ደግሞ እነዚህም ጭምር ግምት ውስጥ በማስገባት ነው እንግዲህ ጊዜው ማራዘም አስገዳጅና አማራጭ የሌለው ጉዳይ ሆኖ በመገኘቱ ነው ማራዘም ያስፈልገው ማለት ነው።
ከቀን ገቢ ግምት መገመት ወቅት ጀምሮ እስከ መጨረሻው ድረስ የተለያዩ ኮሚቴዎች ተቋቁመው እንደነበር ይታወቃል። ከነዚህም ውስጥ አስረጅ ኮሚቴ በሚል የተቋቋሙ አሉ። ብዙ ጊዜ ከግብር ከፋዩ አኳያ የሚደመጠው ነገር ምንድን ነው? አስረጅ ኮሚቴዎች የተለያዩ ኮሚቴዎች የተለያዩ አባላት አሉ፣ የሚሰጡን ምላሽ የተለያየ ነው በሚል complain እንትን ይላሉ። ያ ደግሞ ለውዥንብርና እንድንምታተም አድርጎናል በሚል ግብር ከፋዮች የሚያነሱት ነገር አለና ከተቋቋሙበት ዓላማ አኳያ እነዚህ ኮሚቴዎች ስኬታማ ነበሩ ማለት ይቻላል?
እንደተባለው አስረጂ ኮሚቴ የምንላቸው በሁሉም ወረዳዎች ላይ እንዲቋቋም አድርገናል። ከቅሬታ ሰሚ ኮሚቴ ባሻገር የእነዚህ ደግሞ ዓላማው መጀመሪያ ላይ የነበረው ግብር ከፋይ የነበረው አረዳድ በጣም ሰፊ ክፍተት ስለነበረው የመጣውን ግምት ወደ አመት አባዝቶ ይህን ያህል ግብር ከፍላለሁ የሚል እሳቤ ይዞ ስለነበር፣ አንዳንዱ ደግሞ እንደተጣራ ገቢ የሚወስደው ስለነበር፣ ሌላም ከኋላ ሆኖ የሚገፋው ኃይል የተሳሳተ መረጃ ይሰጠው ስለነበር፣ በእነዚህና በተለያዩ ምክንያቶች ውዥንብር ውስጥ የገባው ግብር ከፋይ ቁጥሩ ብዙ ነበር። ስለዚህ በማስ በመሆን በቡድን በመሆን ቅሬታ ለማቅረብ የመምጣት ዝንባሌዎች ይታዩ ነበር። ይሄ ተገቢ እንዳልሆነ ግብር ከፋዩን ጋር በመነጋገር መቅረፍ ተችሏል። ነገር ግን አሁንም በጥቅል ሁሉንም አንድ ላይ ሰብስቦ ግንዛቤ እንፍጠር ቢባል የነበረው ክፍተት ማጥበብ አይቻልም ነበር። ስለዚህ እያንዳንዱን one to one የምንለው ማለት ነው፣ እያንዳንዱ ሰው በተናጠል ግንዛቤ እንዲያገኝ የማድረግ ስራ ነበር አማራጭ ተደርጎ የተወሰደው። የዚህ አስረጂ ኮሚቴ ዋነኛ ስራው ይህንን ክፍተት የማጥበብ ነገር ነው። ከዚህ አንጻር የአስረጂ ኮሚቴው የሰጠው አገልግሎትና ያስገኘው ውጤት እጅግ በጣም ከፍተኛ ነው፣ ሊተካም አይችልም። ስለዚህ ቅሬታው አሁን በተገለጸው ቁጥር ብቻ አልነበረም ሊሆን ይችል ነበር፣ ከዚህ የበለጠ ነበር። ግን አብዛኛው ቅሬታ አስረጂ ኮሚቴ በፈጠረው ግንዛቤ ምክንያት መቅረፍ የተቻለበት ሁኔታ ነበር ብሎ መውሰድ ይቻላል።
የነሐሴ ወር እንደሚታወቀው የደረጃ ለግብር ከፋዮች ዓመታዊ ግብራቸውን የሚከፍሉበት ወቅት ነው። እነሱን ለማስተናገድ ምን ቅድመ ዝግጅት ተደርጓል? በቅርንጫፍ ደረጃ፣ በእናንተ በዋና መስሪያ ቤትም ደረጃ እነሱን ለመደገፍ ያለው ስምሪት ምን ይመስላል?
የደረጃ ለግብር ከፋዮችም ከስር ከስር እየተሰራ መጥቷል። በነገራችን ላይ እስካሁን ባለው መረጃ መሰረት የደረጃ ለና ሀሌቷም ቢሆን በሐመሯ መሰረት በዚህ ልክ ባይሄድም የደረጃ ለግብር ከፋዮችም ቅሬታቸው በዚሁ አግባብ ከስር ከስር እየተፈታ የመጣበት ሁኔታ አለ። በአጠቃላይ ከተመለከትነው ሶስቱንም ደረጃ ሀሌታ ሀ ለና ሐመሯን ጨምረን በጥቅሉ የቀረበው ቅሬታ ብዛት ካየነው አጠቃላይ ከወሰድነው 72118 ቅሬታዎች ናቸው የቀረቡት። ደረጃ ሀሌታ ሀ ላይ ወደ 17965 ነው። ደረጃ ለ ላይ 24432 ነው። እንዲሁም የደረጃ መሯ 29721 ነው። አጠቃላይ 72118 ነው። ስለዚህ የደረጃ ለግብር ከፋዮች almost ወደ ግማሽ ገደማ የሚሆነው ቅሬታ እስካሁን ተፈቷል። በቀሪው ጊዜያት ደግሞ ቅድሚያ አሁን የደረጃ ለ ላይ አተኩረን እንሄዳለን። ልክ ደረጃ መሯ ላይ የሄድንባቸውን lesson የወሰድንባቸውን መሰረት አድርገን በተቻለ ፍጥነት እስከ ነሐሴ 15 ከዛ በላይ እንዳይሄድ ጥረት ይደረጋል። እስከ ነሐሴ 15 ባለው ጊዜ ውስጥ የደረጃ ለግብር ከፋዮችን ቅሬታ ፈተን እንጨርሳለን ብለን ነው በእኛ ይዘን እየተንቀሳቀስን ያለ ነው ማለት ነው። አንዱ በግብር አከፋፈሉ ላይ ጫና እንዳይፈጥር የሚደረገው ጥንቃቄ ይህንን መለከት ነው። ከዚህ ውጪ ከሂሳብ መዝገብ ያው በተለይ ሂሳብ መዝገብ ይዘው ሲመጡ የሚስተናገዱበት ራሱን የቻለ መስኮት ለብቻ ተዘጋጅቶላቸዋል። ለስራ አስፈላጊ የምንላቸው ቅድመ ሁኔታዎች በሙሉ በተሟላ መልክ ተዘጋጅቷል። ስለዚህ በግብር አከፋፈሉ በኩል የጎላ ችግር ይገጥማል ብለን አንጠብቅም። በዚህ በኩል ማለት ነው።
መጨረሻ የሚያስተላልፉት መልእክት ካለ?
እንደ አጠቃላይ አሁን የመጀመሪያዎቹ ጊዜያት ላይ የነበረው ጊዜ ትንሽ አስቸጋሪ የምንለው ፈታኝ የምንልበት ወቅት ነበር። አሁን ወደ መረጋጋት መጥቷል። ተገልጋዩ ራሱም በተለይ ደረጃ መሪ ግብር ከፋዮች ቅሬታቸው በአግባቡ ታይቶም ተፈቶላቸዋል። ጊዜ አለን በሚል መዘናጋት የለባቸው። ቅሬታዎቹ አብዛኞቹ ተፈተዋል። እንዳልኩት ወደ 50% የሚሆነው ቅሬታ ማየት ተችሏል። ስለዚህ በቀሪው ጥቂት ቀናት ውስጥ የደረጃ ለግብር ከፋዮችን ቅሬታ ፈተን እንጨርሳለን ብለን እንወስዳለን። ሁሉም ለዚህ ስራ መቃናት ኃላፊነቱን ሊወጣ ይገባል የሚለውን ነው ማስተላለፍ ፈልገው።
ክቡራትና ክቡራን አድማጮቻችን፣ የደረጃ ሐ ግብር ከፋዮች የግብር አከፋፈል ሂደትና የእስካሁን አፈጻጸሙን የቃኘንበት ዝግጅታችን ይህን ይመስል ነበር። ስለተከታተላችሁን ከልብ ከልብ እናመሰግናለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ንጉስ ዳዊት ነበርኩ። ሳምንት በሌላ ፕሮግራም እንገናኝ። መልካም ሳምንት።